More than 115 bodies found improperly stored inside the 2,500 square foot site, according to the Fremont County Sheriff. Hazmat
በአሜሪካ ኮሎራዶ ግዛት የ190 ሰዎችን አስከሬን ከቤተሰቦቻቸው ደብቆ ያስቀመጠው ቀብር አስፈጻሚ ተቋም ከፍተኛ ቁጣን አስነስቷል። ይህ ተቋም እንዴት ሊጠረጠር ቻለ? ለምንስ መደበቁ አስፈለገ? ወንጀሉ ሲታወቅ ተቋሙ ምን መልስ ሰጠ? የሟች ቤተሰብስ ምን አለ? የሚሉትን ሁሉንም እናያለን። በግዛት የ190 ሰዎችን አስከሬን ከቤተሰቦቻቸው ደብቆ ያስቀመጠው ቀብር አስፈጻሚ ተቋም ለሟች ቤተሰቦች 950 ሚሊዮን ዶላር ካሳ እንዲከፍል ታዘዘ። ቀብር አስፈጻሚው ተቋም የሰዎቹን አስከሬን ከደበቀ በኋላ ለቤተሰቦቻቸው ሐሰተኛ የተቃጠለ አስከሬን አመድ ሰጥቷል። እነዚህ ቤተሰቦች የተረከቡት አመድ የሟች ቤተሰቦቻቸው እንደሆነ አምነው ተቀብለውም ነበረ። Return to Nature የተባለው ቀብር አስፈጻሚ ለቤተሰቦቹ ካሳ እንዲከፍል በዳኛ ውሳኔ ተላልፎበታል። የቀብር አስፈጻሚው ባለቤቶች የሆኑት ጥንዶች ጆን ሃልፎርድ እና ካሪ ሃልፎርድ ግን የፋይናንስ ቀውስ ውስጥ ስለገቡ ይህንን ካሳ መክፈላቸው ያጠራጥራል። ባልየው አሁንም በቁጥጥር ስር ሲሆን ሚስታቸው በዋስ ተለቀዋል። የልጇን አስከሬን አቃጥለው አመዱን እንዲሰጧት በሚል እንደ አውሮፓውያን አቆጣጠር በ2019 የቀጠረቻቸው ክርስቲና ፔጅ ምንም ገንዘብ እንደማይሰጡኝ አውቃለሁ፣ በጣም ያበሳጫል ብላለች።
I'm devastated. I feel like I've lost my husband all over again.
Now she's
ለ4 ዓመታት ያህል የልጇ አስከሬን ተቃጥሎ አመዱ እንደተሰጣት ነበር የምታምነው። የልጇ አስከሬን ግን በቀብር አስፈጻሚ ተቋም ውስጥ በስብሶ ተገኝቷል። የቀብር አስፈጻሚው ባለቤት የሆኑት ጥንዶች ፍርድ ቤት ውሳኔውን ሲያስተላልፍ አለመገኘታቸውም ተጎጂዎችን አስቆጥቷል። ተጎጂዎቹን የወከለው ጠበቃ አንድሪው ስዋን ለአሶሺየትድ ፕሬስ እንዳለው ጥንዶቹ የገንዘብ ቀውስ ውስጥ መሆናቸው ቢታወቅም ደንበኞቹ አንዳች ምላሽ ያሻሉ። ጥንዶቹን ምስክር አድርጌ ባቀርባቸው ደስ ይለኝ ነበረ። በመቶዎች የሚቆጠሩ ሰዎችን አስከሬን ነው የደበቁት። ለምን ይህንን እንዳደረጉ እንዲናገሩ እፈልግ ነበር ብሏል። ከ100 በላይ ቤተሰቦች በክሱ ተካተዋል። ሌሎች ተጎጂ ቤተሰቦችም ክሱን እንዲቀላቀሉ ክፍት ተደርጓል። ጥንዶቹ በኮሎራዶና በፌዴራል ደረጃም በመቶዎች የሚቆጠሩ ክሶች ይጠብቋቸዋል። የሰዎችን አስከሬን ማንገላታት፣ ዝርፊያ፣ ማስመሰል እና ህገወጥ ገንዘብን ህጋዊ አስመስሎ ማቅረብ በክሶቹ መካከል ይጠቀሳሉ። ጥፋተኛ መሆናቸውን እንዲያምኑ እንደተጠየቁ የቢቢሲ የአሜሪካ አጋር ሲቢኤስ ዘግቧል። ይህ ከምን እንደደረሰ ግን ግልጽ አይደለም። ቀብር አስፈጻሚ ተቋሙ እሰጣለሁ ያለው አገልግሎት የሰዎች አስከሬን ምንም ንጥረ ነገር ሳይታከልበት በተፈጥሯዊ መንገድ መበስበስ በሚችልበት ሬሳ ሳጥን መቅበር ነው። በተቋሙ መጥፎ ሽታ ያስተዋሉ ሰዎች ጥቆማ አድርገው ነበር ምርመራው የተጀመረው። 115 አስከሬኖችም ተገኝተዋል። እንዲህ አይነት ተፈጥሯዊ የአቀባበር ስርዓቶች በኮሎራዶ የሚፈቀዱ ቢሆንም ሰዎች በ24 ሰዓት ውስጥ እንዲቀበሩ ሕጉ ያዛል። የሰዎች አስከሬን በማጥናት ዲግሪ ያለው ወይም ሁለተኛ ደረጃ ያጠናቀቀ ሰው ቀብር ማስፈጸሚያ እንዲከፍት ይፈቅዳል። ጥንዶቹ የሰዎችን አስከሬን መደበቃቸው ይፋ ከሆነ በኋላ ግን በኮሎራዶ ጥብቅ ሕግ እንዲወጣ ተወስኗል። ሕጉ የሚተገበረው እንደ አውሮፓውያን አቆጣጠር በ2026 ይሆናል።